ሰላም ውድ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት የአፍሪካ ቀሚስ የልጆች ነው። መጀመሪያ በሁለት ቁራጭ ጨርቅ ይኖረናል። የምናዘጋጀው ሽንሽን ሲሆን የተወሰነ ሰፋ ማድረግ ስላለብን እሱንም የልጆች ስለሆነ እንደዚህ ለአራት ስናጥፈው 30 ሳንቲም ማለት 60 ሳንቲም ማለት ነው የምናዘጋጀው። ጎኑ ስፋቱ 60 ሳንቲም ጠቅላላ ሜትር ከ20 ማለት ነው የምናዘጋጀው። ዙሪያውን ሜትር ከ20ችን እናዘጋጃለን። ቁመት ደግሞ 38፣ እናንተ በፈለጋችሁት ጨምራችሁ መስራት ትችላላችሁ። እኔ ቁመት 38 እና ዙሪያ የወገብ ዙሪያ ሜትር ከ20 አዘጋጅቻለሁ። ወገብ የማደርገው ደግሞ ወገብ 53 ነው ያለኝ። ወገብ 53 ነው የምጠቀመው፣ ግን ይሄ መተላለፊያ ቁልፍ መስሪያ 7 ሴንቲም ወይም 8 ሳንቲም አካባቢ ትተን እስከ 62 እናደርገዋለን ማለት ነው። እኔ የምጠቀመው 53 ነው እንደምታዩት ወገብ ላይ 53 ነው የማደርገው። ያንን 53 ላይ ምልክት እናደርጋለን። 9 ሳንቲም አካባቢ ትርፍ ትቼለታለሁ የስፌት እና ደግሞ ቁልፍ የማድረጊያ። የምታዩት ደግሞ አሁን ጎኑ ስፋቱ ነው 11 ሴንቲሜትር ለልጆች ስለሆነ ለአዋቂዎች እስከ 14 መጠቀም እንችላለን። ቀጣይ የሚሆነው እንደምታዩት ይችን ለሁለት አጥፈን ዳርና ዳር ላይ እንሰፋዋለን። በሁለቱም በኩል ነው የምንሰፋው። አሁን እንገለብጠዋለን። ስንገለብጠው እንደዚህ ቆንጆ ይሆናል። ስለዚህ ወገባችንን ጨረስን ማለት ነው። ቀላል የሚሆነው ቀጣይ የሚሆነው በአንዱ side ያለውን እናገናኘዋለን። ያኛውን side ክፍት እናደርገዋለን። ያኛው side zip ስለሚኖረው የአንደኛው side ኣችንን ብቻ እንደምታዩት እንሰፋዋለን። የአንደኛው side ኣችንን Overlock ካለን ብዙ ጊዜ ስራ ላይ ለ overlock ቢኖርን በጣም ጥሩ ነው። በጣም ስራዎችን ያቀልልናል። እንደምታዩት ጎን ላይ ያለው የሚነጫጭ ነገሮችን በ overlock መሸፈን እንችላለን። አሁን የሚሆነው የዚፓችንን እንዳያችሁት የዚፓችንን ቁመት ትተን ቀጣይ ሌሎቹን እንሰፋዋለን። የቀረውን ቀሪውን ለዚፕ ማስገቢያ ቦታ አስቀምጠን እንደዛኛው እንዘጋዋለን ማለት ነው። ቀጣይ የሚሆነው ዚፕ ማስገባት ነው። ዚፕ ለማስገባት እዚሁ ያጠፍንበት ቦታ ላይ እንደምታዩት እንደዚች እኩል አጥፈናት እስከ ስፌቷ ድረስ በዛም በሁለቱም በኩል ስፌቱ በመራን እኩል አጥፈን እንደምታዩት እንደዚህ በእጃችንም ማድረግ እንችላለን። ካልተቻለ በተኩሰን ማጠፍ እንችላለን። ከዛ የሚሆነው ቀጥታ ዚፓችንን መለጠፍ ነው። እንደምታዩት እንደዚህ አድርገን እንለጥፋለን ማለት ነው፣ እንሰፋዋለን። ይህንንም ስንሰራ ብዙ ጊዜ ዚፕ ሲሆን አንድ መርገጫ ነው የምንጠቀመው። እሱንም አሳያችኋለሁ። እንቀይረዋለን። Normal ኡ መርገጫ ለዚፕ ያስቸግራል። ስለዚህ አንዷን መርገጫ መርካቶ ታገኙታላችሁ። እቺ ባለ አንድ መርገጫዋን። ቀጣይ የሚሆነው ምንድነው? ባለ አንድ መርገጫዋ ቀላል ስለሆነች በእሷ ጥግ ላይ አድርገን ክፍተት ሳይኖረው ብዙ ክፍተት እንዳይኖረው እንደዚህ እንደምታዩት ዚፑን ከፈት አድርገን ሙሉ ለሙሉ እንሰፋለን ማለት ነው። እዚህ ጋር መጨረሻ ላይ ስንደርስ እንደዚህ እናዞረዋለን። እንደምታዩት እንደዚህ እያደረግን በደንብ አስተካክለን እዚች ጋር የምንስተው ነገር እንዳይኖር፣ ከፍ ዝቅም እንዳይልብን፣ እንዳይንጋደድ ጠብቀን እኩል ቀጣይ ያለችውን ደግሞ ወደ ላይ ራሱ guide ያደርገናል። ወደ ላይ በእጥፋችን እኩል አድርገን እንደዚህ ቀጣይ ስፌቱን ነው የምንሰፋው ማለት ነው። እንደምታዩት እንደዚህ ሆኖ አልቋል። በውስጥ በኩል እንደዚህ አጥፈን ብዙም አያስቸግርም። በተለይ ባለ አንድ ያለን ሰዎች በጣም ለመስፋት ቀላል ነው። እንደምታዩት ዚፑም አይታይም፣ ስውር ነው። ሲሸፈንም እንደዚህ ነው፣ አይታይም። ቆንጆ ነው። Finishing ኡም የሚያምር ይሆናል። ቀጣይ ዚፕ እዚህ ጫፍ ላይ የቀረው ዚፑን እንከፍተውና እንቆርጠዋለን የተረፈውን እንደዚህ እንደምታዩት። ቀጣይ የሚሆነው ምንድነው? ለሁለት እናካፍለውና ልብሳችንን እንደገና ደግሞ ድጋሚ አጥፈን እናካፍለዋለን። ለአራት እናካፍላለን ማለት ነው። ወገቡን ለአራት የምናካፍለው ለመሸንሸን እንዲቀለን ነው። ያለበለዚያ ከባድ ነው የሚሆነው ለመሸንሸን። ቀጣይ የሚሆነው ደግሞ መቀነቱን ነው። ቀጣይ ከወገብ በላይ ያለው የወገባችንን ነው። የወገቡንም እንደዚሁ ለአራት ነው የምናካፍለው። ለአራት እኩል 53 ሴንቲሜትር ላይ አድርገን እንደዚህ እንደምታዩት ለአራት አካፍለን በቾክ ምልክት ምልክት እናደርጋለን ለመገጣጠም እንዲመቸን ማለት ነው። እንደምታዩት እዚህ ጋር ቾኮችን ምልክት አድርገናል። አንድ እዚህ ጋርም ሁለት አለ፣ ሶስት አለ፣ የዳረኛውም አራት አለችን ማለት ነው። አምስት አለን እስከ መግጠሚያው ድረስ። ቀጣይ የሚሆነው ቾኮቹን እየተከተል ማገጣጠም። ቾክና ቾኮቹን ስናገናኘው ምን ያህል መሸንሸን እንዳለብን ራሱ ይነግረናል። እዚህ ጋር እንደምታዩት እኔ አሁን የሚሸነሸነውን እዚህ ጋር ነግሮኛል። ቾክና ቾኩን ስገጥም ይሄን ያህል ተርፏል ልብሱ። ስለዚህ ይሄ የሚሸነሸን ነው ማለት ነው። ይህንንም እኩል እኩል በማጠፍ ጨርቁን እኩል አካፍለን እንደዚህ ለሙሉ ከቾኩ ጋር እንደምታዩት እንደዚህ አምስት ቦታ አካባቢ የሚሆን እንሸነሽንና ሙሉውን እንደዚህ ጨረስን ማለት ነው። ሽንሽናችን በቀላሉ ያንን ብዙም calculation ሳንጠቀም ሽንሽናችንን ጨርሰናል። ቀጣይ የሚሆነው ይሄንን መግጠም ነው። ጫፏ ላይ እንደምታዩት አጥፈን በመጨረሻም ይሄኛው እንደዚህ መጥቶልናል።